ሰላም ጤና ይስጥልኝ ውድ የምኩራብ ሾው ተከታታዮች፣ በያላችሁበት ሰላምታ ይድረሳችሁ። የዛሬ እንግዳዬ ከ3 አስርት ዓመታት በላይ እግዚአብሔርን ያገለገለ፣ አምስት ድንቅ አልበሞችን የሰጠን፣ ለቤተ ክርስቲያን ስጦታ የሆነው የተወደደው ዘማሪ ዮሴፍ በቀለ ነው። ዘማሪ ዮሴፍ በቀለ እንግዳዬ ሆኖ ከምኩራብ ሾው ጋር ለመወያየት እዚህ ስቱዲዮ ተገኝቷል። አብራችሁን ቆዩ። ዘማሪ ጆሲ በቀለ፣ ከብዙ ጊዜ በኋላ እንግዳ የሆነ እዚህ ስቱዲዮ ስለመጣ እጅግ በጣም አመሰግናለሁ።
አመሰግናለሁ።
በጣም busy እንደሆንክ፣ አገልግሎት እንዳለብህ አውቃለሁ። ክፍለ ሀገር እንደምትወጣ፣ በዚህ busy በሆነ schedule ህ ፈቃደኛ የሆነ እዚህ ስለሆንክ እጅግ በጣም አመሰግናለሁ። ለእኔ ትልቅ እድል ነው። ምክንያቱም እንዳንተ አይነት ረጅም ዓመት ያገለገሉ senior የሆኑ አገልጋዮችን መጋበዝ ለትውልድ የሚጠቅም ነገር መስራት እድልን ማግኘት ስለሆነ እድሉን ስለሰጠኝ ደግሜ ማመስገን ፈልጋለሁ። እሺ ጆሲዬ፣ ቀጥታ ወደ ጥያቄ ልለፍ። እሺ ጆሲ፣ ዮሴፍ በቀለ ማን ነው? እንዴት ጌታን ተቀበለ? ወደ አገልግሎት መች ገባ? ከመቼ ጊዜ ጀምሮ የሙሉ ጊዜ አገልጋይ ሆነ? ከሚሉ ጥያቄዎች ልጀምር። ያው ሰብሰብ ያለ በዛ ያለ ጥያቄ ነው ባንዴ። እነኝን እስቲ በወፍ በረር።
እግዚአብሔር የተመሰገነ ይሁን። አስቀድሜ አመሰግናለሁ አክዬ፣ እግዚአብሔር ይባርካችሁ። ጥሩ ስራ እየሰራችሁ ስለሆነ ለሕዝብ ክብር ለእግዚአብሔር ይሁን። እኔ ዘማሪ ዮሴፍ በቀለ እባላለሁ። ጌታን ያገኘሁት ልበል በክርስቲያን ቤተሰብ ነው ያደግኩት። ያው በዛ ውስጥ ወደ መረዳት ወደ ማወቅ ስመጣ ጌታን የግል አዳኝ አድርጌ ተቀብያለሁ። አሁን ያለሁት ኮልፌ ቃለ ሕይወት ቤተክርስቲያን ነው የማገለግለው።
ረጅም ዓመትም እዛ ነበር።
ያው ከጀመርኩ ጀምሮ።
አገልግሎት ከጀመርክ ጀምሮ።
አዎ፣ አገልግሎት ሳይሆን ወደ ጌታ ተመልሻለሁ ማለት መጀመሪያ ላይ ዝም ብሎ ያለ እውቀት የሆነ እንትን ነበርና ጌታን በደንብ under ከገባኝ በኋላ የጀመርኩት ኮልፌ ቃለ ሕይወት ነው። ከዛ በኋላ እንግዲህ full time ሙሉ ጊዜ ልበለው part time እንግዲህ በዛ ነው። ሙሉ ጊዜ አልሰጠሁም። በእርግጥ በተወሰነ የልማት ስራዎች በቃለ ሕይወት ቤተክርስቲያን ሰርቻለሁ። ከዛ በኋላ ነው በሙሉ ጊዜ አገልግሎት የጀመርኩት። በ music and worship አገልግሎት በቃለ ሕይወት በወጣቶች አገልግሎት ውስጥ የተወሰኑ አመታትን 4-5 አመት እስከ 6 አመት በሙሉ ጊዜ አገልግያለሁ።
ሙሉ ጊዜ
ከዛ በኋላ ያው አሁን ከዛ ወጥቻለሁ።
እሺ ጆሴ፣ እንግዲህ ባለትዳር እንደሆንክ እኔ አውቃለሁ፣ ብዙ ሰውም ያውቃል። በጣም የተባረከ ቤተሰብም እንዳለህ አውቃለሁ። እስቲ ስለ ቤተሰብህ ትንሽ አጫውተኝ፣ ስለ ባለቤትህ፣ ስላሳለፋችሁት ጉዞ ውጣ ወረድ በክርስትናውም በኑሮም፣ ስለ ልጆች፣ እንዲሁም ባለቤትህ አንተ አገልግሎት ላይ ያላትን ድርሻ፣ ያላትን role።
ጌታ ይባረክ። የባለቤቴ ስም የምስራች ዋለ ይባላል። እኔና እሷ የተዋወቅነው ኮልፌ ቃለ ሕይወት ቤተክርስቲያን፣ እሷም እኔም አገልጋዮች የአንድ choir አገልጋዮች ነበር። እሷ የ church ኣችን ከመጀመሪያዎቹ solo ዘማሪዎች አንዷ ነች። እኔ solo መዘመር ሳልጀምር ማለት ነው። የ choir እኔ ስገባ ከፈታኞቹ ከኮሚቴዎች ፈታኞቹ መካከል እሷ ነበረች።
እሷ ፈትና ነው፣ እሷ ሙስና የለበትም።
አልነበረንም የዛን ጊዜ ግንኙነት።
ምንም ግንኙነት አልነበረም።
ያኔ አልነበረም። በኋላ ነው ወደዛ የመጣ ነው። እኔ ገና choir ስገባ እንግዳም ስለነበርኩ እነሱ ቀድመው ብዙ ጊዜ አብረው ነበሩ። ማለት choir ውስጥ ከኔ በፊት ቆይተዋል። ማለት በዝጉም ጊዜ fellowship ነበራቸው የ choir። እኔ ከመጣሁ በኋላ ነው ያን እነሱን join ያደረኩት። ግን በዛ በፈተና ጊዜ ከነበሩት ፈታኞች Choir ከምገባባቸው ከሚጠይቁኝ ድምፅ ምን ከሚፈትኑ መካከል ነበረች። የዛን ጊዜ ትውውቅ አልነበረንም እንደዚህ። ከዛ በኋላ ነው በአገልግሎት ውስጥ ትውውቅ የመጣው። ስለ እሷ ማወቅ ጀመርኩ። ጥሩ ህይወት አላት። በጣም የጸሎት ሰው ነች። ከዛ ባለፈ ደግሞ በአንዳንድ በስነ ጽሁፍ በተለያየ ነገር አንዳንዴ እንገናኛለን እና ያ ትውውቁን more ጨመረው። ከዚያ በኋላ እየተግባባን መጣን፣ ወሰንን፣ ተጋባን ማለት ነው። ያው በመካከሉ ብዙ ነገር ቢኖር ማለት ነው፣ እንትኑን ለማለት ነው ማለት እኔ ሀሳብ አልነበረኝም። ድንገት ነው ይሄ ሀሳብ የመጣው። ማለት እኔ በኑሮ በቂ ኑሮ አልነበረኝም። ራሴንም church አካባቢ church ሁሉ አድር ነበር። ግን ድንገት ቅርርቡ እየጨመረ መጥቶ ያው ሰው እንዳያውቅብን ረጅም ጊዜ ከ4 ዓመት በላይ ወደ 4 ዓመት ቆይተናል። ማለት ጓደኛ
Church ውስጥ ነበር የምንኖረው አንተ ያኔ?
እኔ church ውስጥ የተወሰነ በኪራይ አንዳንድ ወገኖች ረድተውኝ እዛም ብያለው። ሰው ቤትም ሌላ ቤት አርፍ ነበር። እንዲሁ በቃ እንዲህ አይነት እንቅስቃሴ ነበረኝ እና የራሴ ኑሮ የለኝም እና የማስብበት ጊዜ አይደለም። ግን ለምን እንደሆነ እንትኑ መጣ። እግዚአብሔር አራት ልጆች ሰጠን። የመጀመሪያዎቹ መንታ ናቸው። አስደንግጦናል። ድንገት በእንትን ጊዜ መንታ ልጆች ነው የመጡት።
የሚገርም ነው።
የመጀመሪያ ልጆቻችን ወንድና ሴት ናቸው። ከነሱ በኋላ በ7 ዓመት ልዩነት እኛ አስበነው ሳይሆን ያው የመጀመሪያውን እንኳን መንታ ስለመጡ ለማራቅ ብለን ነው። መካከል ላይ የመጀመሪያዎቹ ትንሣኤና ዳግማ ይባላሉ። በስም ለመለየት ትንሣኤ በኩሯ ነች፣ ሴቷ ትንሣኤ ነች። ዳግማዊ ደግሞ ከእሷ ተከታይ በ5 ደቂቃ ልዩነት ነው እንግዲህ እነሱ። ከመንታዎቹ ቀጥሎ በ7 ዓመት ልዩነት ሀሴት ዮሴፍ መጣች። እሷ አንዳንድ ሚዲያዎችም ላይ እንትን ብያለሁና ጥሩ እንትን እግዚአብሔር በእውቀት ባርኳታል። አሁንም ከ7 ዓመት ልዩነት ከቆይታ በኋላ አሜን የምትባል የመጨረሻ ልጅ አለችን። እሷ አሁን 8 ዓመቷ ነው እና እግዚአብሔር እነዚህን አራት ልጆች ሰጥቶናል።
እግዚአብሔር ይመስገን፣ ደስ ይላል። ጆሲ፣ ሁሉንም አልበምህን ለቤተ ክርስቲያን እንደሰጠህ እናውቃለን። እንግዲህ አሁን አምስተኛ አልበም ቅርብ ጊዜ ተመረቀ። ብዙ ሰዎች ያወራሉ። ምንድን ነው ከእግዚአብሔር ጌታ የገባው የተለየ ቃል ኪዳን አለ? ምክንያት አለ ይህን የምታደርግበት? ከሽያጩም ገንዘብ ወስዶ አያውቅም አሉ። እንዲያውም ስሰማ ቤተ ክርስቲያን ቤትና መኪና የገዛችለት ቤተ ክርስቲያን ናት ተብሎ ሰማለሁ። እንግዲህ አላቅም ምን ያህል እውነት እንደሆነ እስቲ ንገረን።
እንግዲህ እንደው ሰጠው የ proud የሆነ ነገር ለማለት አይደለም። የፍቅሬን መግለጫ ቢሆን የምትለው የለም ቢሆን እንደው ቅድም እንደነገርኩህ ነው። በክርስቲያን ቤት ያለማወቅ ከተመላለስኩ በኋላ ልቤ ዓለም ነበር የሚመኘው፣ ውጭ ውጩን ነበር። እድል አግኝቼ ከቤተሰቤ ብወጣና የሆነ ነገር ባገኝ እንደ ልቤ መጨፈር፣ እንደ ልቤ መሆን ዓለም ውስጤ ላይ ገዝፋ ነበረ። ክርስትናውን በደንብ አልታየኝም ነበር። የክርስቶስ ስቃይ፣ ሞት አላወቅኩትም፣ አልገባኝም ነበር እና ሲገባኝ ግን ትልቅ ለውጥ ነው በህይወት የሆነው። እና የመጀመሪያ ጥያቄ በገባኝ ጊዜ ያልኩት ይሄንን ነው። ምን በቃ ለምን መረጥከኝ፣ ለምን ፈለግከኝ ነው የኔ። ለምን ብዙዎች የሚፈልጉት እንዳሉ አውቃለሁ። የሚፈልጉት ሰዎች አሉ። ቀን ከሌት ጌታ ሆይ የሚሉ አሉ። እኔ ሳልፈልገው ነው ወደ እኔ የመጣው ማለት እየራቅኩት ለማለት ነው። ማለት በክርስቲያን ቤተሰብ ነው ያደግኩት። ጥሩ access ነበረኝ። ጥሩ እንትን የማግኘት ከእሱ ጋራ ከጌታ ጋር በጥሩ መንፈስ ማለት እንደሚገባ መሄድ የሚችልበት ጊዜ ነበረ። ግን ያ ሳይሆን የሄድኩት መንገድ ጥሩ ባልሆነ ሁኔታ ነበር እና እግዚአብሔር ከዛ ነው የመለሰኝ። ጌታን የጠየቅኩትም ያንን ነው። በቃ ለምን ፈለግከኝ? ምን ማለት ነው? እየጠላሁት እየራቅኩት፣ ግን እሱ የዛሬውን አይቶ ሊያድነኝ ያደረገበትን መንገድ እና የመለሰኝን መንገድ ስመለከት ሁል ጊዜ ያንን ውሳኔ እንደወስን ያደረገኝ እሱ እንደሆነ አውቃለሁ። እና በሕይወቴ ዘመን ሁሉ ልኖርልህ ቃል እገባለሁ ብዬ የዛን ጊዜ ገባውና ከዚያ በኋላ life ኤ ሁሉ church ም ስመጣ ከ church ጋር አንድ ላይ ስራ ስሰራ ማረገውን ሁሉ ማረገው እግዚአብሔር ደስ እንዲሰኝ፣ ደስ የሚሰኝበት ምንድን ነው የሚል በቃ ሳረግ ደስታ ይሰማኛል። እኔ church ውስጥ church ስመጣ ኮልፌ ቃለ ሕይወት join ሳረግ፣ የዛን ጊዜ ኮልፌ ቃለ ሕይወት ነው join ያረኩት። Join አድርጌ ስመጣ በቃ ችግኝ ተከላ ውስጥ አታጣኝም፣ ጽዳት ነገር ላይ አታጣኝም፣ አጥር ሲታጠር አጥር ላይ አታጣኝም። ሁሉንም ይሄ ትንሽ የአናጺነት ሙያ አለኝ እና አጥርም ሲሰራ የሆነ ቤት ሲሰራ በቃ እዛ ውስጥ ሁሉ እገባለሁ እና ደስ ይለኛል ስሰራ። ይሄ ከልብ የሆነ እንትን የለም። ልክ እንደዛው ሁሉ እግዚአብሔር መዝሙር ሰጠኝ። ያን የመዝሙር ዝማሬ ደግሞ ውስጤ እያደገ ሲመጣ እንዲወጣ ውስጤ ይፈልግ ነበር። ያንን አምጥቼ ለቤተ ክርስቲያን ይህን አሳትማችሁ ተጠቀሙ ብዬ በቃ ለ church አመጣው። ያው እነሱም የተወሰነ ነገር አሉኝና ራስህ ብትሰርተህ ለራስህ በቃ ራስህ ብታወጣ አሉኝ። በእርግጥ እነሱ ለእኔ የማስበው ነው። Church ነበር ማድረው በዛን ጊዜ ድጋፍ የሚያደርግልኝ አልነበረም። እንዳልኩ የተለያዩ እንትኖች ውስጥ ነበር የምኖረው እና በዛ በዛ ምክንያት እኔን ለመደገፍ አይነት ነገር ነው የሚመስለው። ግን እግዚአብሔር ደግሞ ተናገረኝ። ካሴቱ ከተሰራ፣ ሲዲው ከተሰራ በኋላ፣ እዛ ጊዜ ሲዲው 1200 ብር ነበረ። ምንድን ነው ካሴት፣ master ካሴት ለማዘጋጀት ጌታ ያውቃል ነበር ያኔ እንትን የሚለው። ያን ገንዘብ እግዚአብሔር አዘጋጀ። ሲዲው ተሰርቶ መጣ ማለት ካሴቱን ጌታ እኛ church ተናገረኝ በሚገርም ሁኔታ። ከዛ በኋላ ለ church አምጥቼ ሰጠው። ያ ውሳኔ ሆነ እና ከዛ በኋላ እኔ እስከ አምስት አልበሞች ናቸው ያሉት። አንድ በ VCD የተዘጋጀ ይንደድ እሳቱ የሚል በ VCD የተዘጋጀ አለ። እሱም ለ church ሰጠ ነው። ከዛ ውጭ ብዙ ነው ማለት ለቸርቾች፣ ለ ministry ዎች፣ ለአንዳንድ አገልግሎቶች፣ ለበጎ አድራጎቶች በሚል የተሰጡ መዝሙሮች ከካሴቱ መዝሙር በላይ ነው። እንደውም ምናልባት መስቀል ስርን ብታዩት በ collection የወጣ ነው። ሺ ቢሆን ጠላት የወጣው በ collection የወጣ ነው። እነዚህ መዝሙሮች እፎይ ብያለሁኝ የወጣው በ collection የወጡ መዝሙሮች ናቸው እና እዛ ውስጥ በመሳተፌ በቃ እኔ ያ ነው ውሳኔ፣ እግዚአብሔርን ቃል የገባሁት ነገር ያ ስላለ ነው።
ይገርም ነው። ቤተክርስቲያን ሰጠችህ እንደተባለው የሰማሁት እንዴት ነው?
እሱ በጎ wish ምንድን ነው እንትን ነው።
ምኞት ነው።
በጎ ምኞት ነው ብዬ ነው ማለት ቤተክርስቲያን ምናልባት አንዳንድ ጊዜ በአንዳንድ እንትኖች እንዳይሆን እኔ የቤተ ክርስቲያን ትልቁ ስጦታ ጸሎቷ፣ ባርኮቷ፣ እኔን መባረኳ፣ ለእኔ ያላት church ለእኔ ያላቸው አመለካከት በጣም ትልቅ ነው። ማለት እንደ አገልጋይ ያደግኩት እዛ ነው። ጸሎት የተማርኩት እዛ ነው። የእግዚአብሔርን ቃል የበለጠ እንዳውቅ የረዱኝ የቤተ ክርስቲያን አገልጋዮች አሉ። እንደኔ ከኔም በላይ ዋጋ የከፈሉ ታላላቅ ወንድሞች ያሉ፣ ፓስተር መስፍንን ብትወስድ ሞዴሎቼ ናቸው። በ church ውስጥ ሞዴል የሆኑ አባቶች አሉ። በዛ ውስጥ ቤተ ክርስቲያን ያረገችልኝ የገንዘብ ስጦታ ከገንዘብ ስጦታ በላይ በኔ ማደግ ውስጥ፣ በኔ ጸንቶ መኖር ውስጥ ትልቅ የበለጠ አስተዋጽኦ ነው ያደረገችው እና ትልቅ ስራ ነው የሰራችው። የእሷ ስጦታ ሰፊ ነው። እንትኑ ላይ ስንመጣ ምናልባት ከአባባል አንጻር ሊሆን ይችላል። በቤት ጉዳይ ላይ ሀሳብ ተነስቶ church ይህንን ነገር ለማድረግ ጀምራ ሁሉ ነበር እና ገንዘብ ማሰባሰቡን ጀምረው ነበር። Solo ዘማሪዎችን ሁሉ ጠርታ ነበር። ለዚህ ገንዘብ አሰባስቦ ቤት ይገባዋል ልንሰጠው እንደ ስጦታ የሚል መነሻ ነበር። ግን ያው ያ አልሆነም። የተወሰነ የተሰበሰበ ነበር። ማብራሪያው ሰፊ እንዳይሆን ብዬ ነው። ያ ነገር እንዲቆም እኔ ራሴ ነኝ የጠየቅኩት። በአንዳንድ ምክንያቶች፣ ሁለት ምክንያቶች አሉኝ። አንዱ እኔ እዛው ግቢ ውስጥ ምንድን ነው የጌታ እራት መጥቼ ነው announce ሲደረግ ለምእመኑ የሰማሁት። Surprise ቢያደርጉን ችግር አልነበረም፣ ግን ድንገት ስሰማው እኔ ደነገጥኩ። እኔ የምሰጠው ስለተሰጠኝ ሳይሆን ከልቤ ለእኔ መስጠት ደስታ ነው። ስሰጥ በጣም ደስተኛ ሆናለሁ። ማለት የጌታ የከፈለልኝን ዋጋ አያክልም፣ ግን የሆነ በቃ ደስታ ይሰማኛል። ይህም ባረክ በማድረጌ የሆነ ይሰማኛል። ያን ደስታ የሚነጥቀኝ ነው። ይሄን ስጦታ ካመጡ የሆነ ነገር እንደማገኝ ስለሚሰማኝ፣ ነገር ስለማገኝ እንደምሰጥ ስለማስብ እንዳታረጉት ብያለሁ። ሁለተኛ እሱ ምክንያት እዚህ መግለጽ ይኖርብኝ አይኖርብኝ ባላቅም ከኔ senior ፓስተር አለ፣ church ውስጥ ያለ ፓስተር አለ፣ ፓስተር መስፍን አለ። ቤት አልነበረውም በጊዜው፣ እንግዲህ የጊዜውን ነው ማውራው የዛን ጊዜ፣ እና ለእኔ ማድረግ ለእኔ comfort አልተሰማኝም። ቤተክርስቲያን ሙሉ ጊዜ ሰጥቶ፣ ጊዜውን ሰጥቶ በብዙ መከራ በብዙ ስቃይ የሚያገለግላል። ከኔ ይበልጥ ለሱ ቢያደርጉ የኔ ደስታ ነበርና እባካችሁ አቁሙ ብዬ ድንገት ስለሰማው ማለት ነው እሱን እንዲቀር ሆኖ የተወሰነ የተሰበሰበውን ብር እግዚአብሔር ደግሞ አዘጋጅቶልኝ ቦታ ጌታ ቅደም ብዬ ነበርና ቦታ አግኝቼ ነበር። ቦታ እግዚአብሔር አዘጋጅቶልኝ ገዝቼ ነበር። በቃ ያንን ለአንተ የተሰበሰበ ብር አለ ብለው 33 ሺህ አካባቢ እሱን ለስም ማዘዋወሪያ የምትሆን እንትን አድርጌ ያንን እንትን ብያለሁ። ያበረታቱኛል። የፍቅር ስጦታም ከነ ቤተሰቤ የሰጡን ጊዜ አለ። በገንዘብ ስጦታ ያደርገዋል። ግን የመኪናው የእንትኑ
ዝም ብለው እንትን አንዳንዴ ምን ይሆናል መሰለ፣ አንተ አሁን እኔ ሰምቻለሁ፣ ብዙ ሰው እንደዛ የሚለኛል አውቃለሁ። አሁን እንደው እግረ መንገዴን ነው ያነሳሁት እንደ ዋና ጥያቄ ግን እንደው ዝም ብሎ ይወራና መርመሪ እውነት መስሎ እንትን አሁን ሁሉም ሰው በእርግጠኝነት ቤተ አልበምን እንደሰጠ ሁሉም ሰው ያውቃል። አምስቱንም አልበም ምንም እንደማትወስድ ከአልበም ላይ ሽያጭ ላይ የሚያውቃል። ምናልባት በ mind ውስጥ ያው ያን ስለሰጠ ይደረጋል ብሎ በማሰብ ቤተክርስቲያን ቤትና መኪና የገዛችለት የሚገርመው even ቤተክርስቲያን ናት እያለ ብዙ ሰው ያወራል። በእርግጠኝነት።
እንደው ይሁን ቢሆን ማለት ደስታዬ ነው።
ጥሩ ነው እንዲህ clear ማድረግም፣ ግን አንዳንዴ ዝም ብሎ ችግር እያለው ብገዛልህ ምናምን ሳይሆን የሆነው ሆኗል፣ ያልሆነው ደግሞ
Even ልክ ነው። በስጦታው ላይ እንኳን ስጦታውን ዮሴፍ አንዳንድ ጊዜ አንዳንድ ሰዎች ዮሴፍ የሚሰጠው ገንዘብ ስላለው ነው ወይ የጠየቁ ሰዎች አሉ። ማለት አንድ ዘማሪ ጆሲ የምትሰጠው አንተ በጣም በቂ ኑሮ አለህ ለዛ ነው አይደለም ምናምን ብላኝ አውቃለሁ። እና በጣም በ sacrifice በሚያደርግ መንገድ ውስጥ ነው ያንን ስጦታ ስሰጥ፣ ማለት እኔ ደስታዬ ስለሆነ ነው እንጂ የማልፍበት የዛ ጊዜ የማልፍባቸው ጊዜያቶች በጣም ከባድ ጊዜ ነበሩ። መከራየት አቅቶን ባለቤቴ እናት ቤት ደባል ሁሉ የገባንበት ጊዜ አለን። አንዳንዴ እንደውም ይሄ የቤት እንትን የመጣበት ቤት church ሊሰራለት ይገባል የተባለበት አንዱ ምክንያት መነሻቸው ያ ነው። የባለቤቴ እናት ቤት የቀበሌ ቤት ነው። ደባልን የገባ ነው። እቃ ቤቱን መኝታ ቤት አድርገን ነው ልጆቼን ይዤ የገባሁት። ማለት መከራየት አቅቶን ማለት ነው። በቂ ገንዘብ ማግኘት ስላልቻለን እሰራለሁ ቃለ ሕይወት ጽሕፈት ቤት ግን የማገኘው በጣም ዝቅተኛ ስለነበር ኪራይ እንኳን ማይሆን ስለነበረ ነው። እና አንዳንድ ጊዜ ማለት ቃሉም ከእንትን ጋር እኮ ነው ያለው። ይሄ ምንድን ነው፣ ስታገለግል ዋጋ እየከፈልክ ማገልገል እንዳለብህ፣ ማለት ስታገለግል ዋጋ እየከፈልክ እንደምታገለግል ትክክለኛ ወንጌል የሚነግረን ነው። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ አይደለም የሚለው፣ ይሰደዳሉ ነው የሚለው። እና sacrifice የምታደርግበት ጳውሎስም የሚናገራቸው ነገሮች አሉ። አንተ ግን ጢሞቴዎስን ሲነግረው ከኔ ጋር መከራን ተቀበል ይለዋል። የምናልፍባቸው መንገዶች አሉና በዛ መካከል ውስጥ ሆኜ ነው እንደው አንዳንድ ሰው ተመችቶኝ ክርስቶስ ተመችቶኛል። ያ ነው። በኑሮ አንዳንድ ነገር ይሄ የሆነ ነገር ላይ ላይሆን ይችላል እና የመስጠቱ ሀሳብ ከዚህ ጋር የተያያዘ
ገባኝ። ጥሩ ነው። እግረ መንገድ ስላነሳ ነው ጥሩ ነው። እሺ ጆሴ፣ ባሳለፍነው እሁድ I think አንድ ሳምንት አለፈው በኮልፌ ቃለ ሕይወት ቤተክርስቲያን የ30ኛ ዓመት የአገልግሎት ባህልን የአገልግሎት ጊዜህን በማስመልከት እና ልጅ ነኝ የተሰኘውን ቁጥር 5 አልበም ምርቃት አድርገህ ነበር። እስቲ የ30 ዓመት የአገልግሎት ጉዞ እንዴት ነበር?
አዎ ሰፊ ነው እሱ። እንግዲህ እኔ አገልግሎት የጀመርኩት በ84 ነው። 83 መጨረሻ ላይ ነው church የተከፈተችው። ከዛ በተለያዩ አገልግሎቶች ውስጥ ገና አገልግሎት ተማሪ ነበርኩ። በዛ አመት መጨረሻ ነው የጨረስነው። 84 ላይ በግሌ ማለት መዝሙሮች ይመጡ ነበር፣ የተለያዩ መዝሙሮች ይመጡ ነበር። Church ን choir join ያደረኩት በዚህ አመት ነው በ84። 84 ላይ አገልግሎት ጀመርኩ። ስጀምር የተወሰኑ አመታት church ውስጥ ነበርኩኝ እንዳልኩ። ከ84 በኋላ ባሉት ተከታታይ 2-3 አመታት church ውስጥ ኖሬያለሁ። ኑሮዬን ሁሉ እዛ በሚሆን ውስጥ ነው ያሳለፍኩት። በዛ ውስጥ የመጡ መዝሙሮች ናቸው። በተለይ የመጀመሪያዎቹ መዝሙሮች ከዛ ጋር የተያያዙ ናቸውና እግዚአብሔር ይመስለኛል ብቻዬን ፈልጎኛል። ምንም ድጋፍ ወይም የምደገፍበት እንዳይኖር አድርጎ ራሱ ብቻውን ሊያገኘኝ እንደፈለገ ነው የማስበው። በተለይ የመጀመሪያዎቹ ጊዜያቶች በጣም ብዙ ነገር ነው ያስጣለኝ። ትምክት የማደርግባቸውን ነገሮች ሁሉ ነው መጥቶ ከሱ ጋር ያጣበቀኝ። ያንን ጊዜ አሳልፌያለሁ። ከዛ በኋላ ወደ ትዳር መጣሁ። ጥቂት እንደቆየሁ በትዳር ውስጥ ደግሞ አሳልፌያለሁ። እንደዚህ አይነት ቅድም ያነሳኋቸውን አይነት ነገሮች ልጆች የመጀመሪያ መንታ ልጆች በሚወለዱ ጊዜ ደንግጫለሁ። እኔ አንድ ልጅ ነው የጠበቅነው። የምንኖረው ኑሮ በጣም እንትንም ያው የምንፈተነው ብዙ አገልጋዮች ከኑሮ አኳያ ነው። በተለይ የኑሮ ጉዳይ በጣም እንትን አሳሳቢ ነበር። በጊዜው የምናገኘው ትንሽ ይሆናል። ባለቤቴ አትሰራም፣ ለመስራት ሁሉ ትፈልግ ነበር። ግን በቃ ያ እንትን ያደርገን ነበር። መንታ ልጆች መጡ። ልጆቹ እያደጉ ሲሄዱ ፍላጎት ይኖራል። እኛ ደግሞ የምናገኛ እንትን የማገኘው ትዝ የሚለኝ ለቤት ኪራይ የማገኘውን ገንዘብ ለቤት ኪራይ ነው የምከፍለው። ከዛ ከቤት ኪራዩ የተረፈውን ለልጆቹ ወተት 80 ብር ይተርፈኛል ይመስለኛል። ወተትና ይሄ ምንድን ነው ለነሱ ምጥን የሚባላል እነሱ ላይ ነው። ከዛ ውጪ already በእግዚአብሔር ምሕረትና ቸርነት ነው የምንኖረው። የምንበላውን እግዚአብሔር እያዘጋጀ ነው። ተጨንቀህ ትሸሻለህ ከከተማ ኪራይ ወጣ ብለህ ለመሄድ፣ እንትን ዝቅ ያለ ኪራይ ለማግኘት ጥግ አካባቢ ሁሉ ሄጄ ተከራይቻለሁ። ስመጣ challenge ኦች ነበሩ። ግን የሚገርመው ሁል ጊዜ እግዚአብሔር ይረዳን ነበር፣ ያግዘን ነበር። ጉዟችን ቀላል አልነበረም። ባለቤቴና ልጆቼ ዋጋ ከፍለዋል ከኔ በላይ። እኔ አገልግሎት ሲሄድ እንኳን ትንሽ ለአገልግሎት ክፍለ ሀገር ስትወጣ የተሻለ ነገር ያቀርቡልሃል። የተሻለ ነገር ሳይበሉ ረጅም ጊዜ የሚቆዩት ባለቤቴና ልጆቼ ናቸው። በእንትን እንኳን እኔ አሁን አንዳንዴ እኔ ዋጋ ከፈልኩ ሳይሆን እነሱ ዋጋ ከፈሉ ቢባል እመርጣለሁ። በተለይ በብዙ ጠባብ መንገድ ላይ የሚሄዱት እነሱ ናቸው። እኔ ከመብላት አንጻር እንኳን እንደዛ ነው መሆነው። በልብስ ተፈትኛለሁ። በጣም አስቸጋሪ እንትን ውስጥ አልፌያለሁ። በጫማ ተፈትኛለሁ። የተቀደደ ጫማ ከልጆች በዚህ በመካከል ነው የምልህ፣ እኔው ከትዳሬ በፊት ብቻ ሳይሆን ከትዳሬ በኋላም የገጠመኝ ለራሴ ማድረግ እስከሚያቅተኝ ድረስ ለልጆቼ ለባለቤቴ የምችለውን ለማድረግ እሞክራለሁ። ግን ጌታን ለምኜው እቺን ክረምት አደራ ይሄ ጫማ እንትን እንደ በቃ እቺን ክረምት ያሳልፈኝ ብዬ ለምኜው፣ ነገር ግን በሶስተኛው ቀን ልመናው አልሰራም። እግዚአብሔር እሱነቱን እንዳውቅ የበለጠ እንድበረታ ይመስለኛል። አጋጣሚ አንድ ቦታ ላገለግል ሄድኩ። በጊታር ነው የምዘምረው። አንድ እግሬን መሬት አድርጌ አንድ እግሬን ሰቅዬ ነበረ። እንትን ላይ ዝናብ ዘነበ። የዝናቡ ውሃ የሚመጣው drainage መለስተኛ ነገር ነበር፣ በዛ ነበር። ለካ በረገጥኩበት ቦታ ላይ ነው ውሃው የሚያልፈው። መዘመር ጀመርኩ። ውሃው እያለፈ ሲገባ ታወቀኝ። ባለውለታዬ እያልኩ ነው የምዘምረው እና challenge አረገኝ እና በቃ ያው ጌታ ሆይ ለምን የሚል ጥያቄ ያለኝ ውስጥ ይመስለኛል። አርብ or ሐሙስ ነው የጸለይኩት። በዚህ ነገር ውስጥ ሳልፍ ጌታ ሆይ ባለውለታዬ ብዬ ዘምራለሁ እንጂ እኔ አይደለሁም የምዘምረው። ማለት አፌ ነው የሚዘምረው እንጂ ውስጤ እግዚአብሔር ሆይ በቃ የቀዘቀዘ ሲገባ ይታወቀኝ ነበርና እግዚአብሔር ቸር ነው። በጣም ጌታ መልካም ነው። በጣም ከደነቀኝ ነገር፣ ሕይወትን ከተማርኩበት፣ የበለጠ እምነትን ከተማርኩበት ነገር አንዱ ይሄ ጊዜ ነው። እና አንዳንዴ በቃ ብቻችንን የሆንን እስኪመስለን ድረስ የሚገጥመን ነገር አለና ያንን አሳልፎ እግዚአብሔር ስሙ የተባረከ ይሁን። ሰኞ ዕለት ሌላ ነገር ተፈጠረ። እሁድ እንደዛ ሆኜ ሰኞ ዕለት እግዚአብሔር ደግሞ አዘጋጀልኝ ማለት ነው። ያንን በዚያ ጊዜ በእንትን ውስጥ ጌታ ሆይ ለምን ያልኩበትን እምነትን ሊያስተምረኝ የበለጠ ሰኞ ዕለት ሁለት ጫማ ነው ያገኘሁት። ትዝ የሚለኝ አንድ ጫማ የሚገዛ ገዝቶ ያመጣልኝ ሰው፣ እንደገና ሌላም ሰው፣ እግዚአብሔር ያንን አዘጋጀልኝ። ያንን ጊዜ አልረሳውም። አገልግሎት መካከል የተከሰቱ ነገሮችን አልረሳውም። የ30 ዓመት ጉዞ በየእንትኑ የራሱ የሆነ ፈተና ነበረው፣ የራሱ የሆነ አካሄድ ነበረው እና እግዚአብሔር እምነትን more እንድጨምር፣ የበለጠ ወደ እሱ እንድጠጋ፣ ያ መጀመሪያ ያገኘሁት መንፈሳዊ የእግዚአብሔር ቃልና መንፈሳዊ ሕይወቴ እንዲያድግ የረዱኝ ጥሩ ምሳሌዎች በመኖራቸው ጸንቼ በርትቼ እንድኖር ትልቅ እድል ፈጥሮልኛል። እግዚአብሔር በልጆች ባርኮኛል፣ በትዳር ባርኮኛል፣ በሰው ባርኮኛል። በዚህ መካከል ነው እንግዲህ ይሄንን ቤት እግዚአብሔር ያዘጋጀልኝ። Ground plus one ቤት ነው፣ ትልቅ ቤት ነው የሰጠን። ምንም ይሄንን እናደርጋለን ይሄ ይኖረናል ብለን በፍጹም አላስብም። ብዙ ጊዜ የማልፍባቸው መንገዶች ጠባብ ስለሆኑ፣ ግን እግዚአብሔር ያንን አድርጓል። እግዚአብሔር ሰጥቶናል። በቁሱም ነገር በመንፈሳዊም ነገር እግዚአብሔር ልብ በእውነት የቅዱሳንን ልብ አሳልፎ ሰጥቶኛል እና የ30 ዓመት ጉዞ ይህንን ነው የሚመስለው። የቁጥር 5 ሲዲ ብዙ ጊዜ እኔ ምረቃ አልልም። እኔ ብዙ ይህንን ቃል ስላለመድኩት ነው። Dedication ይሻላል ይመስለኛል። ከዛ ጋርም ተመሳሳይነት አለው። በጸሎት ነው ለጌታ የምናቀርበው። ከቁጥር 1 ጀምሮ የራሳቸው መልእክት አላቸው። ቁጥር 1 ባለውለታዬ ነው። እሱ ላይ በተለይ በዚህ በመከራው ጊዜ የተወለዱ መዝሙሮች ናቸው። Church በማደር ጊዜ የነበሩ ኢየሱስ ሰላሜ ነው፣ ዙሪያ ሲጨልምብኝ ማለት ያደግኩበት፣ በደንብ ጌታን ያወቅኩበት፣ የበለጠ እንድጸና ያደረጉኝ የውስጥ ምጦቼ ናቸው። ሲከፋኝ ምላቸው፣ እንደገና ደግሞ ስደሰትም ማመሰግንባቸው እንትኖች ናቸው። ሙሉ focus ማድረገው ብዙ ጊዜ የመጽሐፍ ቅዱስ አዲስ ኪዳን ላይ ነው የኔ መዝሙሮች በብዛት ማያቸውና እግዚአብሔር የተመሰገነ ይሁን። አንድም ሁለትም ሶስትም የራሳቸው የሆነ አራትም የራሳቸው እንትን አላቸው። ቁጥር 5 የበለጠ ልጅ ነኝ በሚል ርዕስ ነው እንግዲህ የመጣው። More አሁን ካለው ነገር ጋራ ያንን ያልኩበት ምክንያት ሰፋ ያሉ ሀሳቦች አሉ፣ ውስጡ የተካተቱ መዝሙሮች አሉ። 13 መዝሙሮች ናቸው። መዝሙሮቹ ጥቂት የምስጋና መዝሙሮች አሉ። ክርስቶስ ላይ ያተኮረ መዝሙሮች አሉ። ማለት ደህንነት ላይ ወይም ኢየሱስን ቀጥታ ክርስቶስን በማመን የሚገኘውን የዘላለምን ሕይወት የሚያሳዩ፣ ክርስቶስን በመቀበል የሚኖረውን ደስታ የሚያሳዩ አሉ። ከዛ ብዙዎቹ ወደ ጸሎት ያደላሉ። መዝሙሮቹ ወደ ጸሎት ያደላሉ። እግዚአብሔርን ወደ መፈለግ። ይሄ አሁን ቤተክርስቲያን miss እያደረገች ያለችው፣ ቤተክርስቲያን ስንል ቅዱሳንን ነው። ይሄ እሴት የሆኑ ነገሮች ከኛ ከቤተ ክርስቲያን እየራቁ ያሉ ነገሮች አሉና እነሱ ላይ በተለይ መንፈስ ቅዱስ ላይ፣ የመንፈስ ቅዱስ በቤተ ክርስቲያን በሙላት በግል ሕይወት በሙላት መስራት፣ አሁን የምናያቸው ነገሮች ከዚህ ነገር ጋር የተያያዙ ስለሆኑ፣ ማለት የምናያቸው ጥሩ ያልሆኑ ነገሮች ለማለት ነው። እና ቤተ ክርስቲያን የመንፈስ ቅዱስን የእግዚአብሔር ቃል ላይ ያላት አቋም፣ ተጽዕኖ መጉላት አለበት። እውነተኛ ነገር መምጣት አለበት። እውነተኛ የሚታይ ነገር መምጣት አለበት በሚሉ ሀሳቦች ላይ ከግል ፍጻሜን በሚመለከት እንደው አጨራረሳችንን እግዚአብሔር ያሳምርልን፣ አካሄዳችን አንዳንድ ጊዜ ስንጀምር ጥሩ የጀመርነውን አሁን ያለንበት ሁኔታ፣ የቅዱሳን ሁኔታ ከግል ከራሴ ጀምሮ በቃ ጤናማ የሆነ የክርስቶስን ሕይወት ኖረን የምናልፍበትን የሚያሳዩ አይነት መዝሙሮች ናቸው ያሉት እና እግዚአብሔር የተመሰገነ ይሁን። ከሌሎቹ ለየት ያለ ነው ለኔ ይሄኛው አልበም።
ልጅ ነኝ የሚለውን እንደው ትንሽ እንትን ለማድረግ፣ ልጅ ነኝ የሚለው አልበም እንትን መዝሙር ልጅነት ይበልጣል ከሚል ሀሳብ ጋር የተያያዘ ነው። አሁን በጣም በእኛ ዘመን እየጎላ ያለ ነገር አለ። ቁስ ነገር በጣም ከመጠን በላይ እየጎላ ሄዷል። የቁስ ነገር እንደዚህ በትልቁ ማደግ ሰው ክርስቶስን የተቀበለበትን መንገድ ወይም ኢየሱስ ክርስቶስ የሰጠውን የልጅነት መንፈስ ያገኘውን ልጅነት አብልጦ እንዳያይ እያደረገው ያለበት ጊዜ ነው። አሳንሶበታል። ይሄ ቁስ ነገር፣ ውጫዊ ነገር፣ ይሄ ተራው ነገር ትልቁ ቦታ ሊሰጠው የሚገባው ትልቁን ቦታ አልያዘም። ልጅነት ይበልጣል። ገላትያ ምዕራፍ 4 ላይ ጥሩ የሚናገር ዝርዝር የሚናገራቸው ነገሮች አሉ። ከቁጥር 1 ጀምሮ በተለይ ሕፃንነት፣ ይሄ ሕፃን የሆነ ሰው ማለት ሕፃን ልጅን ለሱ የተዘጋጀለትና ወይም የሚያገኘው ትልቅ የወራሽነት እንትን እንዳለው ሆኖ ወራሽ ሆኖ ነገር ግን እንደ ወራሽ አይኖርም። ሕፃን ስለሆነ ከባሪያ የማይለይ አይነት ኑሮ ይኖራል። እዛ ላይ የሚገልጠው ነገር አለ። በተለይ በክርስቶስ ኢየሱስ ሰው አምኖ እንደሚገባ የማይኖር ከሆነ፣ ሕፃን ሆኖ የሚኖር ከሆነ፣ የሕፃን አስተሳሰብ የጎላ ከሆነ ልጅ ነው፣ ነገር ግን የሚገባው ኑሮ ከባሪያ ያልተናነሰ ሕይወት ነው የሚኖረውና እያወራው እዛ ጋር ከተናገረ በኋላ በክርስቶስ ኢየሱስ ያገኘነውን ልጅነት፣ ልጅ ነህ በክርስቶስ ኢየሱስ በማመኑ ምክንያት ያለውን ልጅነት ከተናገረ በኋላ ቁጥር 7 ላይ የሚለው ነገር አለ። እንግዲህ ልጅ ነህ እንጂ ባሪያ አይደለህም የሚል ሀሳብ። ልጅ ከሆንክ በክርስቶስ የእግዚአብሔር ወራሽ ነህ የሚል ሀሳቡ በጣም ሰፊ ነው። እኔ በጣም ላጎላ የፈለግኩት ልጅ ከሆንክ የእግዚአብሔር ወራሽ ነህ፣ ልጅ ነህ እንጂ ባሪያ አይደለህም የሚለውን ሀሳብ። የባርነት አስተሳሰብ የኃጢአት ባርነት ብቻ አይደለም። ከእግዚአብሔር በላይ አድርገን የምናያቸው ነገሮች፣ ከልጅነታችን በላይ ገዝፎ ያሉ ነገሮች ሁሉ ባሪያ የሚያደርጉን ናቸው እና ከነዛ አስተሳሰብ ልጅነት ይበልጣል። ልጅነት በምንም አይገኝም። ሁለተኛ ወርደን አንገኝም። የእግዚአብሔር ወራሽ ከሆንን ተራውን ነገር ስንፈልግ ለምን ሁሉ ተሰጥቶናል። በክርስቶስ ሁሉ ነገር አግኝተናል። የእሱ ወራሽ ከሆንን አሁን just ብርና ወርቅ ወይም ተራ ነገር ላይ እዚህ ምድራዊ ነገር ላይ የምናረጋቸው ክብር የምንላቸው ነገሮች ሁሉ ለእኛ ያንሱብናል። ልጅነት በጣም ትልቅ ቦታ ሊሰጠው፣ ያኛው ተራ ነው፣ ቦታ ልንሰጠው አይገባም። አሁን ደግሞ ይሄንን ትውልድ ይሄንን ጊዜ የገዛው ይሄ መንፈስ ነው። ከዚህ መንፈስ እንውጣ። ልጅነት ይበልጣል። የቀደሙ አባቶች ልጅነታቸውን አይተው ነው ዓለምን ንቀው ወንጌልን የነገሩን፣ እውነትን ያሳዩን፣ ሕይወታቸውን ሁሉ መስዋዕት እስኪያደርጉ ድረስ ያስኬዳቸው ያገኙት ደህንነት ያገኙት በክርስቶስ ያገኙት ልጅነት ነው። እሱ ይጉላ ነው የዚህ ሀሳብ የአልበሙ ሀሳብና ይህን ይመስላል።
የሚገርም ነው። የምስክርነት ወስዶ ነበር። ከዛ መለስከኝ ስለ አልበሙ ስመጣ በጉዞ። አልበምህን በምን መልኩ ነው ለህዝብ የምታደርሰው? ያው ሲዲ የዚህ ጊዜ ፈተና ሆኗል። ለዘፈን እንኳን አውታር የሚባል እንትን መጥቷል። እኛ ጋም አሉ የተለያዩ። እስቲ አላቅም ያንተን platform ሰዎች እንዴት አግኝተው ማድመጥ ይችላሉ? ምክንያቱም ሲዲ የሚገዛ ሰው ብዙ ስለሌለ እሱን ነገር እስቲ።
በጣም። በውጭ ላሉት በ CD Baby በሚል አንድ እንትን አለ። የሙዚቃውን ሙሉ በሙሉ ለሱ ነው እንትን የሰጠ ነው። በተለይ እሱ በ iTunes በአማዞን፣ በተለያዩ እንትኖች ላይ አቅርቧል። ውጭ ያሉ በዛ መጠቀም ይችላሉ። የተለያዩ የ music መሸጫዎች በዚህ በ CD Baby አማካኝነት እንትን ተደርጓል። እሱን ነው ለውጭው እንትን ያደረግነው። በየትም ዓለም ያሉ ሰዎች በዛ አማካኝነት የተለያየ እንትን ውስጥ ገብተው ማግኘት ይችላሉ። የሀገር ውስጥ እንዳልከው ነው። አሁን ሲዲ ራሱ ተጠቃሚ የሲዲ ማጫወቻ ራሱ already እየቀረ እንደሆነ ነው ያየሁት። ማለት እንግዲህ ቴክኖሎጂው ነው ይሄንን ፍጥነት ያመጣው። ማለት በፊት ያን ቴክኖሎጂው እየተቀየረ እየተቀየረ ሲመጣ ነገሮች ሁሉ ቀለል ብለዋል። ለአገር ውስጥ ዞዊ የሚል app አለ። እንትን ለማድረግ ሞክሬያለሁ። በእኔ እንትን ላይ፣ በፌስቡክ እንትን ላይ የእነሱን እንትን ለማቅረብ ሞክሬያለሁ። እነሱ ከ church ጋራ negotiate አድርገው እንደውም more ለ church የተሰጠ ስለሆነ ለ church መሆን አለበት በሚል ነው ያቀረቡት። እንደውም በዛ ላይ አቅርበዋል። ያንን እግዚአብሔር ይባርካቸው። ያንን የሚሰራው ወንድም እግዚአብሔር ይባርከው። በሱ ለማቅረብ በቴሌግራም ያ ነገር በቀላሉ ማግኘት ይቻላል። በቴሌብር ወይም ከእንትን ጋር በሞባይል
banking
በተሞላ ካርድ በተሞላም መግዛት ይቻላል ይመስለኛል። በካርድ እሱን ነገር አዘጋጅቷል።
ይቻላል መሰለኝ።
በሲዲ የተወሰነ church አካባቢ አለ። ሌላ አማራጭ የለም። ይሄንን አማራጭ አግኝተው ቢሰሙ ሰዎች ይታነጻሉ ብዬ አስባለሁ። ጥሩ ነው።
በጣም ጥሩ
ውድ የምኩራብ ሾው ተከታታዮች፣ ከዘማሪ ጆሲ በቀለ ጋር የነበረኝ የክፍል አንድ ዝግጅት ይህን ይመስል ነበረ። ምኩራብ ሚዲያን subscribe ያላደረጋችሁ አሁኑኑ subscribe አድርጉ።